ዋና ሳጅን፣ ከዚህ በኋላ እነዚህ ፋይሎች እዚህ ተቀምጠው ቦታ ማጣበብ የለባቸው። ወደ መዝገብ ቤት ይሄዱ።
ይቻላል ሳጅን ደቦጭ። ይህ case በጣም እንቅልፍ ነስቶ እንደነበር ማየት ይቻላል።
ምን እኔ ብቻ ዋና ሳጅን፣ አንቺ ብትሆኚ እንዴ ማፊያ ወንጀለኞቹ ከተማዋን ከአሁን አሁን አጋዩት በሚል ፍራቻ። በእርግጥ አንቺ ፈርተሻል ለማለት ሳይሆን ለእኛ ከማሰብ አንጻር እንደሆነ ግልጽ ነው። የኮንስታብልና የአንቺ እገዛ ባይታከልበት ኖሮ የሌባ ያለ እያልኩኝ ነበር እስካሁን ድረስ።
ሳጅን ደቦጭ፣ የሌባ ያለ ሳይሆን የአሸባሪ ያለ ነበር የምትለው።
ዋናው ነገር ምንም ችግር ሳይፈጥሩ በቁጥጥር ስር መዋላቸው ነው። ይሄ ደግሞ ማህበረሰባችን ምን ያህል በእኛ ፖሊሶች ላይ እምነቱን ሊጨምር እንደሚችል መገመት ቀላል ነው።
ይገርምሻል፣ አከራዮቼ አሸባሪ ወንጀለኞቹ መያዛቸውን ሲሰሙ የቧንቧውን ቁልፍ ቧንቧው ላይ ትተው መሄድ ጀምረዋል።
ለውጥ ማለት ይሄ አይደል እንዴ ታዲያ? ገና ደግሞ ታያለህ፣ እኛ በርትተን ከሰራን ህዝባችን ቤቱን ከፍቶ vacation የሚሄድበት ቀን ሩቅ አይደለም። ቁራሌው ቁራሌው እንደሚባለው ግን ሌባ ሌባ እያልን ብንዞር ምናልባት ህዝቡ ቤቱ ያስቀመጠው ሌባ ካለ አውጥቶ ሊሰጠን የሚችልበት እድል ሊኖር ይችላል። ሳጅን ደቦጭ፣ ያኔ የቧንቧ ቁልፍ አይደለም የሚሰጡክ፣ የቤታቸውን ቁልፍ ሰጥተውክ ነው የሚሄዱት።
ትልቅና አኩሪ ድል ነው ያስመዘገብነው። Hello። እሺ ኮማንደር። ሳጅን፣ እነዚህን ፋይሎች ውሰዳቸው። ኮማንደር ቢሮ ደርሼ መምጣት ይኖርብኛል።
ተቀመጪ ተቀመጪ ዋና ሳጅን።
እሺ ኮማንደር።
ዋና ሳጅን፣ ላንቺ ዛሬ ጥሩ ዜና አለ።
ጥሩ ዜና? በጣም ጓጓው ኮማንደር። ምንድን ነው?
አንቺና ባልደረቦችሽ በዚህ ዓመት ያስመዘገባችሁትን ሪከርድ በአድናቆት ተመልክቼዋለሁ። እናም ይህ ቁጥር በአድናቆት ብቻ እንዳይቀር የዚህ ቡድን መሪ የሆንሽውን አንቺን ረዳት ኢንስፔክተር ሆነሽ እንድትሾሚ ከበላይ አለቆቼ ተወስኗል።
እውነትህን ነው ኮማንደር?
በሚገባ ረዳት ኢንስፔክተር ቅድስት።
ረዳት ኢንስፔክተር ቅድስት፣ እውነት ነው መሰለኝ። ይህን ማዕረግ በዚህ ዓመት እደርስበታለሁ ብዬ አላሰብኩም ነበር።
አንቺ እዚህ እንድትደርሺ ደግሞ ኢንስፔክተር ወንዶሰን ትልቅ አስተዋጽኦ አድርጓል። በዚህ የተነሳ እዚህ ጣቢያ ላይ አንቺ ብቁ ሆነሽ ስለተገኘሽ ኢንስፔክተር ወንዶሰንና ሳጅን ብሬ ወደ ሌላ ቀጠና ይዘዋወራሉ።
እዛም ሄደው መላው የፖሊስ አባላችን የሚኮራበትን ጀብድ እንደሚፈጽሙ አልጠራጠርም።
ተቀመጭ ረዳት ኢንስፔክተር ቅድስት።
ሰላም፣ እንዴት ነህ ኢንስፔክተር?
ኢንስፔክተርና ሳጅን ብርሃኑ ይዘውት የነበረውን ከባድ የሽብር case ከአንቺና ከኮንስታብል ጋር በመሆን በድል ተወጥተውታል።
ረዳት ኢንስፔክተር ቅድስት፣ በዚህ አጋጣሚ የእኔን እዚህ ያለመኖር የጉዳዩን ምስጢራዊነት በመረዳት ሊፈጠር የሚችለውን ክፍተት በመሸፈን ረገድ የተጫወትሽው ሚና ቀላል የሚባል አይደለም።
በዚህ ምክንያት ኢንስፔክተር ለበለጠ ማዕረግ ስለታጨ አንቺንም ወደ ረዳት ኢንስፔክተርነት ከፍ የምናደርግሽ ይሆናል።
እሺ ኮማንደር፣ በጣም አመሰግናለሁ።
ይህ ብቻ አይደለም። ቡድናችሁ በያዛቸው አሸባሪዎች ዙሪያ ከቴሌቪዥን ጣቢያ ጋር ፖሊስ ዝግጅት ላይ interview ለማድረግ ጋዜጠኞች ይመጣሉ። የአንቺን ማዕረግ እዚያ ዝግጅት ላይ የሚሰጥሽ ይሆናል። ተዘጋጁበት።
እሺ ኮማንደር።
ዋና ሳጅን፣ በሰላም ነው ኮማንደር የፈለገሽ?
ዛሬ ጣቢያቸውን ባሳካው ትልቅ ሀገራዊ ተጋድሎ የኢትዮጵያ ፖሊስ ቴሌቪዥን ጣቢያ interview ሊያደርጉን ከሰዓት ይመጣሉ። ለእሱ እንድንዘጋጅ ሊነግረኝ ነው የጠራኝ።
እየቀለድሽ አይደለም አይደል ዋና ሳጅን?
በቴሌቪዥን መስኮት ልንታይ ነው?
ላደረግነው ትልቅ ሀገራዊ ተጋድሎ በቴሌቪዥን መስኮት መታየት ያንስብናል እንጂ አይበዛብንም። ስለዚህ በፈጸማችሁት ትልቅ ሀገራዊ ኦፕሬሽን ምንም ነገር ያንስብናል እንጂ አይበዛብንም።
እሱማ ልክ ነሽ። የተጠመደውን ቦምብ ባናመክነው ኖሮ ከተማችን የሀዘን ድባብ ወሯት ነበር። እውነትሽን ነው። Interview ራሱ ያንስብናል። ወይኔ ዝነኛ ልሆን ነው። የሌባና የጥይት አረር በጆሮዬ ላይ እንዳንቃረርብኝ አልቀረም።
ስለዚህ interview ተደርገን ለአሸባሪዎች ሀገራችን የእግር እሳት ረመጥ ረመጽ እንደሆነች ማሳወቅ አለብን።
ታዲያ እንዴት ነው ምንም ሳንዘጋጅ ቴሌቪዥን ላይ የምንወጣው?
ምን መዘጋጀት ያስፈልገዋል? የሰራኸው መናገር ነው። በነገራችን ላይ ከዚህ በኋላ እንደ ድሮ መዝረክረክና እንደፈለጉ ወታደራዊ ማዕረግን እያንሻፈፉ ማድረግ አይፈቀድም። በእኔ ዘመን ዝርክርክነትንና ወታደራዊ ስነ ምግባርን የሚያጎድፍ ነገር ማየት አልፈልግም።
በእኔ ዘመን ምን ማለት እንደፈለግሽ አልገባኝም። ሳጅን ወዴት ነው?
ገና ካሜራ ላይ ሳልወጣ ፍርሃት ፍርሃት አለኝ። የሰው ዓይን እፈራለሁ እኮ ኮንስታብል።
ታዲያ ወዴት ልትሄድ ነው?
እንጃ። ቀለል እንዲለኝ እስቲ ጺሜ ልስተካከል።
ከዚህ በላይ
Scrub steam የሚባል ቁርጥ አለ።
ዋና ሳጅን፣ ሌላኛው ዜና ምንድን ነው?
የምን ሌላ ዜና?
ዋና ሳጅን ፊትሽ ላይ ደስታ እየታየኝ ነው። ዋና ሳጅን ቴሌቪዥን ብርቅሽ ነው ማለት ነው? በረቀብሽ?
ጤና ይስጥልኝ።
ሳጅን እንዴት ነኝ?
ምን ኮንስታብል?
ምን ነው አስፈራውክ?
አይ ማስፈራት ሳይሆን ምን ነካሽ ብዬ ነው።
መንፈሱ ተጠናውቶኝ ነው።
የምን መንፈስ ኮንስታብል?
የትግል መንፈስ፣ የውጊያ መንፈስ። መቼም የተኩሱ ሩምታ ጆሮውን ደፍኖ ካልሆነ ምን ያክል ጊዜ እየተዋጋን እንደነበረ አትዘነጋም።
እኔ ብዙ ጊዜ እንደዚህ አይነት ኦፕሬሽን ላይ ስለተሳተፍኩ ብዙም ለውጥ አልፈጠረብኝም።
እኔ ግን የመጀመሪያ ስለሆነ አመታትን የፈጀ ትግል አድርጌ ነው የቆጠርኩት።
ብርቅ ሆኖብሽ ነው። ለማንኛውም ጋዜጠኞቹ ቢመጡ ምንድን ነው የሚጠይቁ?
ያው ትልቁ ኦፕሬሽን ላይ ያንተ ሚና ምን እንደነበረ፣ ስንት ሰው እንደማረክ፣ ስንት ሰው እንዳቆሰልክ፣ ስንት ሰው እንደደመሰስክ ይጠይቁሃል።
ወደኋላ ተመልሼ ማሰብ ሊኖርብኝ ነው ማለት ነው። በጣም አመሰግናለሁ ኮንስታብል።
በጊዜ በጊዜ።
አዎ፣ የሚገርምህ
ይህ ከለላ እፈልጋለሁ። ከለላ ከለላ ከላይ ተኩስ ተኩስ፣ ከላይ ከላይ።
ወገቡ።
ቀጠና 2 ላይ ነኝ። ቀጠና 2 ላይ።
በቅድሚያ እድሉን ስለሰጠኸኝ አመሰግናለሁ። አላወከኝም እንዴ? ሳጅን ደቦጭ ይባላል።
ይሰማኛል፣ እሩምታ ይሰማኛል።
ድሽቃ ድሽቃ የለም። ቦምብስ ይዛችሁ ነበር ቢለንስ? ቦምብ፣ የእጅ ቦምብ አንድ ሁለት፣ ሌላ የለንም፣ ሌላ የለንም። ሽፍቶቹ እኮ ከየት እንዳመጡት አናውቅም። ብዙ ነገር ይዟል።
ቀጠና 3 ላይ ነኝ። አነፍንፈህ ጠብቀኝ። እታያለሁ። ስቅ በል።
ነው የምትሰራው? ዋና ሳጅን
እንዴ!
በቀኝ በኩል በቀኝ በቀኝ ጀርባህን ተመልከት። ነፈዝ
ምን ሊሉኝ ነው? በኋላ ደግሞ
ቀጠና 3።
ኮንስታብል ምን እያደረጋችሁ ነው?
ዋና ሳጅን ዝቅ በይ፣ ዝቅ በይ እባክሽ፣ ዝቅ በይ፣ እንዳትመች፣ ዝቅ በይ። ከለላ እያልኩ ነው። ብርጌድ ተከበናል፣ ተከበናል፣ ከለላ።
እኔ ጋዜጠኞቹ ሲመጡ የማቀርበውን ንግግር እየተለማመድኩኝ ነው።
እኔ ደግሞ ቀረጻውን ሰፋ አድርገው ከቀረጹት በቃላት ከምገልጸው በተግባር እንዴት እየሆንኩኝ ስዋጋ እንደነበረ የውጊያ ቦታ ላይ የተጠቀምኳቸውን የውጊያ ቴክኒኮች እየተለማመድኩኝ ነው።
እኔም ትንሽ ፍርሃት ስለተሰማኝ የማቀርበውን ንግግር እየተለማመድኩ ነው። ኮንስታብል፣ አንቺ ሰላም ነሽ አይደል?
እኔ በጣም ሰላም ሆኜ ለህብረተሰቤ ሰላም እየሰጠው ስለሆነ ላቅ ያለ ሰላም ነው የሚሰማኝ።
እናንተማ ሰላም አይደላችሁም። ኮንስታብል በሰላም ነው እንዴ የለበስሽው?
አዎ ዋና ሳጅን፣ በትግል መንፈስ ሆኜ interview ልስጥ ብዬ ነው።
ኮንስታብል፣ እንደው የጤና ባለሙያ ድጋሚ አምጥተን እናስመርምርሽ ይሆን እንዴ?
አደራችሁ አደራችሁን በተሰዉ ጓዶቻችን አጽም ይዣችኋለሁ። ስለ ሰላምና ስለ ፍትህ ብዬ ባደረግኩት ተጋድሎ አብደሻል ብላችሁ ስሜን እንዳታጠፉ።
ሀሳብሽ እንደዛ ነው እንዴ ዋና ሳጅን?
አዝናለሁ። ለማንኛውም ሁለታችሁም ተዘጋጁ፣ ጋዜጠኞቹ እየመጡ ነው።
ዋና ሳጅን አንቺ አትዘጋጅም እንዴ?
እኔም እየተዘጋጀው ነው።
በቅድሚያ እድሉን ስለሰጠኸኝ አመሰግናለሁ። አላወቀኝም እንዴ? ሳጅን ደቦጭ ይባላል። ደቦጭ ወይንም ደግሞ ኪሮስ፣ በዋናው ስሜ ኪሮስ ብለህ ልጠራኝ ትችላለህ። የ100 ሰው ግምት።
እንጀምር አይደል? እንጀምር። ጨርሰናል ወንድሜ፣ ጨርሰናል። እንኳን ደስ አለህ ሳጅን። እንተዋወቅ።
ታዲያ ምን ችግር አለው? እኔን ነው ካሜራውን እኮ እያየሁ። ሳጅን ደቦጭ ማነው? ኪሮስ እባላለሁ።
እሺ ሳጅን ደቦጭ፣ እዚህ ታላቅ ኦፕሬሽን ላይ የነበረ ሚና ምንድን ነው?
በጣም ብዙ ነው። ለምሳሌ ህዝብ ግንኙነት በኢንስፔክተር አማካኝነት ስለነበረ ስራውን የምንሰራው እኔ ስልክ ላይ ተቀምጬ የሚማረከውን ጠላት እያማረኩ እምቢ ያለውን ደግሞ ግንብር ግንባሩን እያልኩ ይኸው ቦምቡን ከተማ ውስጥ ከማፈንዳታቸው በፊት ወደ ወዲያኛው ዓለም እያሸኘው ነበር።
እሺ ከድል በፊትና ከድል በኋላ የነበረውን ስነ ልቦና እንዴት ትገልጸዋለህ?
እንዴት ይገልጸዋል አሉ?
ማንም ምንም አላለኝም። አንተ እንዴት ትገልጸዋለህ ነው እያልኩ ያለሁት።
በእርግጥ ይህን ጥያቄ ትጠይቀኛለህ ብዬ ስላላሰብኩ አልተዘጋጀሁበትም። ገምት ካልከኝ ግን ከድል በፊት ይበርዳል፣ ከድል በኋላ ደግሞ ይሞቃል።
እሺ የምታስተላልፈው መልእክት ካለ?
ስለ ሁሉም ነገር ፈጣሪን እንዲሁም አይዟችሁ በርቱ እያሉ ሲያበረቱን የነበሩ ውድ የሀገሬን ሕዝብ ከልብ አመሰግናለሁ። የተያዙትንም አሸባሪዎች አመሰግናለሁ።
አሸባሪዎቹን ለማመስገን የተለየ ምክንያት ይኖርሃል?
ህዝቡን በማመሰግንበት ሳይሆን የምናመሰግናቸው ለመያዝ የበቁ አሸባሪዎች በመሆናቸው ነው የምናመሰግነው።
እኛም እናመሰግናለን። እሺ እንተዋወቅ።
ዋና ሳጅን ቅድስት እባላለሁ።
እሺ ዋና ሳጅን ቅድስት፣ እነዚህ አሸባሪ ቡድኖች ወደ ኢትዮጵያ መግባታቸውን እንዴት መረጃው ደረሳችሁ?
ከተማችንን በቦምብ ፍንዳታ ሊያጋዩት እንደሚፈልጉ ከራሳቸው ሰው መረጃ ነበረ። እኛም ይህን ከሰማን በኋላ በቀጠናችን ጥብቅ ፍተሻና ከባድ ክትትልን ማድረግን ተያይዘን ነበር።
ወደ አዲስ አበባ ያስገቧቸው ወንጀለኞች በቁጥጥር ስር ውለዋል?
አዎ፣ ወደ 6 የሚጠጉ ተጠርጣሪዎችን ይዘን እየመረመርን ነው ያለነው።
በጣም ጥሩ። ታዲያ ወደ መዲናዋ እንዴት እንደገቡ በምን አወቃችሁ? የእናንተ ተግባርስ ምን ሆነ?
በጣም ጥሩ ጥያቄ ነው። ወደ ከተማችን ከገቡ በኋላ ቀደም ሲል መረጃ ሲሰጠን የነበረው ጓደኛችን አዲስ አበባ ውስጥ ለአንድ ቀን ከግማሽ እንደሚቆዩ እንዲሁም ከገቡበት ደቂቃ ጀምሮ ለተልዕኳቸው በአግባቡ ጊዜያቸውን የሚጠቀሙ ስልጡን ማፊያዎች እንደሆኑ ነገረን።
በጣም ይገርማል። እኔን ያልገባኝ አዲስ አበባ ውስጥ እንደዚህ አይነት ሽብር መፍጠሩ ምንድን ነው ዓላማው? ከጀርባ ያለው ሴራስ?
እሱን ለመናገር እንኳን ትንሽ ገና ነን። የማረክናቸው ሰዎች ገና በምርመራ ላይ ናቸው።
ታዲያ እንዴት ሴራቸው ልታከሽፉባቸው ቻላችሁ?
ከህዝብ በደረሰን ጥቆማና በባልደረቦቻችን ያላሰለሰ ጥረትና ጀግንነት ልናከሽፈው ችለናል።
እዚህ ላይ ልጨምርልሽና የተኩስ ልውውጥም ነበር የሚባለው እውነት ነው?
አዎ፣ በመጀመሪያ በሰላም እጃቸውን እንዲሰጡ ጠይቀን ነበር። አሻፈረን ብለው ተኩስ ከፈቱብን። እኛም የማህበረሰባችንን ህልውና ለማስጠበቅ ስንል ራሳችንን እየተከላከልን ማጥቃት ጀመርን። በመጨረሻም ተሳክቶልን አሸንፈን የህዝቡን ሰላም መመለስ ችለናል።
በርካታ የአሸባሪ አባላት ስለተገደሉ የሰብአዊ መብት ጥሰት ደርሶብናል የሚሉ ቅሬታ አቅራቢዎችን ምን ትያቸዋለሽ?
እየተኮሳችሁብን ስላልሳምናችሁ ይቅርታ።
ህዝባችሁ እንዳይጎዳ ለሰጣችሁን ሰላም ከልብ እናመሰግናለን።
እኛም እናመሰግናለን።
አሁን ልንቀርጽሽ ስለሆነ ስለ ጉዳዩ እናውራ። ምን ነበረ የተሰጠሽ ኃላፊነት?
ምንም እንኳን ማዕረጌ አነስ ያለ ፖሊስ ብሆንም ይሄ ጣቢያ የሚያምነውና ለትልልቅ ኦፕሬሽኖች በግንባር ቀደምነት የሚመርጠው ያው እኔን በመሆኑ የዚህ ትልቅ ኦፕሬሽን አቀንቃኝ ልትለኝ ትችላለህ።
በጣም ይገርማል። ስመለከትሽ ገና ልጅ ነሽ። በዚህ እድሜሽ እዚህ ኦፕሬሽን ላይ መሳተፍ ከቻልሽ ከፍ እያልሽ ስትሄጂ አገርሽን ወክለሽ የተለያዩ ሀገራት ላይ በመዞር ጥሩ ሰላይ እንደምትሆኚ በጣም እርግጠኛ ነኝ።
ምን እሱ ብቻ ስዋጋ ብታይኝ ትደመማለህ። ጉድ ነው የምትለው። ምንም ኢላማ መሳት ብሎ ነገር የለም። አንድም ጥይት ያለ ኢላማ ምትባክን አትኖርም። አንድ ጊዜ ምን አረኩ መሰለ? ይህንም በደንብ ያዝ፣ አልደግመውም። አዎ በደንብ አግኝተኸኛል አይደል?
ያዝላት፣ አስተካክልና በደንብ
አንድ ጊዜ ምርኮኛዬ ላይ የነበረችን ዝንብ ነጥዬ አነጣጥሬ ደምስሻታለሁ።
ዝንቧን ምን አደረገችሽ?
ያው ወንጀለኛውም እጁን ካልሰጠ የዝንቧ ዕጣ ፈንታ እንደሚደርሰው መልእክት ለማስተላለፍ ያክል ነው።
በጣም ይገርማል። የምርሽን ነው?
ከዋና ሳጅን ጋር በምን ተጋጨን መሰለ? በቦታው በነበረው ከበድ ባለ ጦርነት ላይ ብዙዎችን ስቀላና ስደመስስ የነበርኩት እኔ ስለነበርኩኝ ያው ትንሽ ቅናት ቢጤ ነገር አደረባት። እኔማ የኢትዮጵያ ሕዝብ እንዲያምነኝ ሙሉ ትጥቄን አሟልቼ በቦታው በምን አይነት መንገድ ጠላትን ስደመስስ እንደነበረ ላሳይ ነበር። ግን አሻፈረኝ አለች።
አምነንሻል። ስላደረግሽልን ነገር በኢትዮጵያ ሕዝብ ስም አመሰግናለሁ።
አሁን ስለማይመች ነው እንጂ እኔ ላይ ትልቅ documentary ለመስራት ከፈለጋችሁ በማንኛውም ሰዓት ዝግጁ ነኝ።
በሚገባ እንመጣለን።
አዎ።
ጨርሰናል።
ቆይ ቆይ ቆይ፣ angle ኤን በደንብ አገኘኸው? ቀድተኸኛል? ሰምተኸኛል? ያው ጠይቀሃለሁ። ከኮንስታብል የምታመልጥ እንዳይመስለኝ።
ስለ ቃለ መጠይቁ በጣም አመሰግናለሁ።
ያው እንደነገርኩህ ነው፣ እድሉ ስላልተሰጠኝ እንጂ ህዝብ ይህንን ቢሰማ መጽሐፍ ይጽፍበት ነበር። እና ቅድም ያልኩህን ነገር ደግሞ በማንኛውም ሰዓት ዝግጁ ነኝ፣ ይመቸኛል። ደግሞ በርታ በርታ በርታ። አንተ ደግሞ ነቃ በል።
እኔ የምልህ ወንድሜ መቼ ነው የሚተላለፈው?
ያው edit ተደርጎ እንዳለቀ መልቀቅ ነው።
ያው edit ተደርጎ ማለት ተግታችሁ ከሰራችሁ የግማሽ ቀን ስራ ነች። በሉ በርቱ፣ በጉጉት እንጠብቃችኋለን። ያው ያቺ ቅድም ካሜራ አየት ያደርጓት ነገር አለች አይደል? ቆረጥ አድርጋት።
እሺ፣ እናመሰግናለን ሁላችሁንም።
ተው እንጂ። አዎ live ነበር። ተከታትለው ነበር። ኦ በጣም አሪፍ። ተከታተልከው? አንተ ትንሽ አፍረህ ነበር። ኧረ እኔ አላፈርኩም። እንዴ ጋዜጠኛው ራሱ ከሌሎቹ አንተ ቀለልከኝ፣ ሌሎቹ ከብደውኝ ነበር እያለ ሲያወራኝ ነበር። ምን ነው ቀድሜ በቴሌቪዥን መስኮት ስለታየው ቅር አለህ? የተረሱ ቤተሰቦቼ፣ ጓደኞቼ እንዲሁም ስልጠና ካምፕ አብሮኝ የነበሩ ጓደኞቼ ሳይቀር ነው እንዲከታተሉ ጋበዝኳቸው። እንዴት ዋና ሳጅን ከኔ በለጠች? አንተ እኮ ስትቀባጥር ነበር። ይሄማ የጠላት ወሬ ነው። እንደውም ዋና ሳጅን ራሷ ነች ወሬ ያንዛዛች እኛንም ጋዜጠኛውንም ስታሰለቸው የነበረው። ካላመንከኝ ኮንስታብል መጠየቅ ትችላለህ። አጤሬራ እንዲያዝኩ ያስታውቅብኝ ነበር እንዴ? በዚህ እድሜ ትኮርጃለህ ወይ? አንተ ምን አገባ? ትሰማኛለህ በላቸው። እንደዚህ እያልክ የጀመርኩትን ትግል ልታስተጓጉለኝ መሞከርህን ብታቆም ይሻላል። አለበለዚያ ፍርድ ቤት ነው በስም ማጥፋት የምገትርህ። ቻው። ሆ የአድናቆት መልእክት ተልኮልኝ ነው። ይቅርታ ከረበሽኳችሁ።
አደል? ለምንድን ነው የሰው ስም የምታጠፋው? እኔ ነበርኩኝ ስቀባጥር የነበረው
አልኩ። ወጣኝ
ብጥር አድርጌ ነው በጆሮ የሰማው።
እንዴ? ሰምተሽ ከሆነ ተሳስቼ ይሆናል። ይቅርታ።
ይቅርታ የማደርግልህ መልሰህ ደውለህ ዋና ሳጅን ትክክል ነበረች፣ እኔ ነበርኩኝ የቀባጠርኩት ስትል ብቻ ነው።
እንዴ? አልልም።
ትላለህ።
አልልም።
ትላለህ።
አልልም።
በደንብ አድርገህ ነው የምትለው። አለቃህ እኮ ነኝ፣ አለቃህ።
እንዴ? አልልም።
በደንብ ትላለህ። አለቃ ነኝ። ረዳት ኢንስፔክተር ቅድስት ገባህ አይደል? በደንብ ነው የምትለው።
እንዴ ምንድነው? ጣቢያውን እኮ የውጊያ ቀጠና አደረጋችሁ። ተረጋጉ።
ዝም በይ ትላለህ።
አልልም።
ሳጅን ገብሬ ወደ ቀጠናችን እንደምትመለስ ሰምቼ ነበር። እንኳን ደህና መጣ።
እንኳን ደህና መጣ ሳጅን። ባዶ እጄን አልመጣም ብለህ ነው እሱን እጅ መንሻ ይዘህልን የመጣው?
አይ፣ ወደዚህ የመጣሁኝ የአንዲትን እናት ቦርሳ መንትፎ ሊሮጥ ሲል የያዝኩት ሌባ ነው።
በለስ ቀንቶኋላ። ይገርምሃል፣ ሌባ እጅ ከፈንጅ ይዤ አላውቅም። አንተ በጣም እድለኛ ነህ።
ፖሊስ ሌባ የሚይዘው በጥበብ እንጂ በድል አይደለም። ሳጅን ገብሬ እንኳን ደህና መጣ። ያንተ በዚህ ሰዓት እዚህ መገኘት ለጣቢያችን በጣም ጥሩ ነው። እዚህ ላሉት ሰዎች ጥሩ ማነቃቂያን ትፈጥራለህ።
አሃ፣ እንዴት ነው? ተገናኘን አይደል? ተገናኘን። አሁን ምርመራ ክፍል እንገባለን። አንድ ሁለት እንላለን። ዝግጁ ነህ? ነቃ በል እንጂ።